የኢትዮጵያ ባለውለታ፣ የኢትዮጵያ አለኝታ፣ የኢትዮጵያ መስካሪ የሆኑ አባት እንደ እግዚአብሔር ፈቃድ ዓይናቸው እንድናይ አምላካችን ሆይ ስለፈቀድክልን ክብርና ምስጋና ለስምህ ይሁን። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የፍቅር ሀገር ያድርግልን። የነበረ ክብሯ፣ የነበረ ነፃነቷ አምላካችንን ይመልስልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር።
አባቶቻችን፣ ወንድሞቼና እህቶቼ፣ በሜልቦርን ዛሬ በመካከላችሁ ተገኝቼ ያለኝን ሀሳብ ለማካፈል በመቻሌ ከፍ ያለ ደስታ ይሰማኛል። ይህንን የአህጉሮች እግርጌ የሆነ ሀገር አይቼው አላውቅም ነበርና እሱንም በማየቴ ደስ ይለኛል። ግን የምናገረውን ነገር ሳስብ ሁኔታው የተለየ ቢሆን፣ ደስ የሚል ነገር መናገር ብችል፣ የወደፊቱን ትንሽ ብሩህ ተስፋ የሚታይበት መሆኑን ባምን ደስ ይለኝ ነበር። ግን የለም። አሁን በመጨረሻ አንድ ጽሁፍ እኔ ብሎግ ላይ በኢንተርኔት ጻፍኩት። ርዕሱ ምጽአት የሚል ነበር። ምጽአት እየመጣ ነው። በእያንዳንዳችን ሕይወት ውስጥ ጥያቄዎችን ይዞ በእርግጥ ያለምንም ጥርጥር መንፈሳዊ ኃይላችንን የምንፈትንበት ጊዜ እየቀረበ ነው። ጥላቻ ወፍሯል፣ በኃይል ወፍሯል። ጥላቻ ፍቅር የሀገርም ይሁን የግል ፍቅር እየኮሰሰ ነው። ጥላቻን በፍቅር የሚወዱት ሰዎች፣ በፍቅር የሚወዱት ሰዎች ሁሉም አይነት ኃይል አላቸው። ቴሌቪዥኑ በእጃቸው ነው። ራዲዮኑ በእጃቸው ነው። ጋዜጣው በእጃቸው ነው። ጠመንጃው በእጃቸው ነው። እስር ቤቱ በእጃቸው ነው።
ጥላቻን የማይፈልጉት ሰዎች ፍቅርን፣ የሀገር ፍቅርን፣ የወገን ፍቅርን ለማስፋፋት የሚፈልጉ ሰዎች ይሄ ሁሉ የላቸውም። ስለሌላቸው እነሱ ለማስፋት የሚፈልጉት ፍቅር እየጠበበ በጥላቻ እየተዋጠ በመሄድ ላይ ነው። ምሳሌዎች አልሰጣችሁም። ሁላችሁም የምታውቁ ይመስለኛል። ሬዲዮም ሆነ ቴሌቪዥን ከኛ የበለጠ የምታገኙ ይመስለኛል። በ1996 የኢትዮጵያ ኢኮኖሚስት ማህበር አንድ ራዕይ 2020 የሚል ንግግሮች አዘጋጅቶ ነበር፣ ብዙዎቻችን የተካፈልንበት። እኔም በዛ የራሴን ራዕይ 2020 ውስጥ ንግግር አቅርቤ ነበር። እንደው ዋናው ፍሬ ነገር የተናገርኩት እዛ ውስጥ በምሳሌ አድርጌ ባቡር ይሄዳል። የባቡሩ ነጂ ፊት ቁጭ ብሏል። ከኋላው ተጓዦቹ በመቃ የተከፋፈለ ፉርጎ ውስጥ በዘር ተከፋፍለው ተቀምጠዋል። ይጣላሉ፣ እርስ በርሳቸው ይጯጯሃሉ። ነጂው ይፈራል። እነዚህ የሚጯጯሁት ሰዎች ምናልባት በእሱ ላይ አደጋ ያደርሱብኛል ብሎ ይፈራል። ስለዚህ ፊቱን አዙሮ ጠመንጃውን ወደ ተጓዦቹ ደቅኖ ቁጭ ብሏል። ባቡሩ ይሄዳል ያለ ነጂ። እሱ የተጓዦቹን ጫጫታ ፈርቶ ፊቱን ወደ እነሱ አዙሮ ጠመንጃውን በደቀነበት ጊዜ ተጓዦቹ ደግሞ ወደፊት ስለሚያዩ ባቡሩ ወደ ገደል እየገባ መሆኑ ይታያቸዋል። በዚህ ምክንያት ይጮኻሉ። እነሱ ባቡሩ ወደ ገደል እየገባ በመሆኑ ሲጮሁ እሱ በሱ ላይ የሚጮሁ እየመሰለው ፈርቶ ባቡሩን መንዳቱን ረስቶታል። እና ያልኩት ባቡሩ ገደል ይገባል፣ ሌላ መንገድ የለውም።
በ96 ነው። አሁን ገደል አልገባም ባቡሩ ለማለት ያስቸግረኛል። ባቡሩ ገደል ገብቶ አልተንኮታኮተም ይሆናል። ግን ገደል ገብቷል። ገደል መግባቱ የሚታወቀው ምስክርነቱ፣ ማስረጃው ኢትዮጵያውያን በዚች ዓለም መበታተናቸው ነው። ተበታትነው ከሀገራቸው ወጥተው መኖራቸው ነው። ግን ይሄ መበታተን በውስጥ ያለው ሁኔታ እየከረረ መሄድ የበሱኑ ወደፊት ኢትዮጵያ ውስጥ ሰው እንዳይኖር ወይም ኢትዮጵያዊ ነኝ የሚል ሰው እንዳይኖር የምንደርስበት ጊዜ ሩቅ አይመስለኝም። ለምን? በአሁኑ ጊዜ በኢትዮጵያ ውስጥ ሕገ መንግስቱ ሰዎች መሰብሰብ ይችላሉ የትም ቦታ ይላል። ግን መሰብሰብ አንችልም። እንኳን ውጭ የከፍተኛ ትምህርት ተቋማት የሆኑት ወያኔ ዩኒቨርሲቲ ብሎ የፈጠራቸው ውስጥ መሰብሰብ፣ መወያየት፣ ንግግር ማድረግ አይቻልም። ድሮ በአፄ ኃይለ ሥላሴ ዘመን እኔ የነበርኩበት ነው። በዩኒቨርሲቲ ውስጥ በሳምንት ቢያንስ አንድ ጊዜ ውይይት፣ ክርክር ይደረግ ነበር። ሰዎች ከያለበት እየመጡ ይናገሩ ነበር፣ ያዳምጡ ነበር፣ እንማማር ነበር። ዛሬ ይሄ የለም። እፍን አድርጎ ይዞ ጥሩ አገልጋይ፣ ጥሩ ሎሌ፣ ጥሩ ካድሬ ማሰልጠኛ ቦታ ሆኗል። ሌሎች አሉ የሚባሉትም 34 ዩኒቨርሲቲዎች የሚሰሩት ይህንኑ ነው። የዜና ማሰራጫዎች የሉም። ዛሬ አሁን አንድ ሰው የሚታገል ብቻውን ነበረ። ተመስገን ደሳለኝ አፈኑት እና የስርዓቱ አገልጋይ አልሆንም ስላለ አሁን እስር ቤት ነው፣ ቃሊቲ ነው። ሌሎች ጋዜጠኞች 20 የሚሆኑ ከሀገር ወጡ። እንዴት አንድ ሀገር እንዴት ማደግ መሻሻል ይችላል? መነጋገር ካልተቻለ፣ ሀሳብ መለዋወጥ ካልተቻለ፣ ሀሳብን በነፃነት መለዋወጥ ካልተቻለ፣ ከአንድ መስመር ብቻ የሚመጣው ሀሳብ ስሙ፣ አዳምጡ፣ ይህንኑ ፈጽሙ እየተባለ እንዴት ይቻላል? እንደ ኢትዮጵያ ላለ ጉራማይሌ ሀገር፣ ጉራማይሌ ሕዝብ በምንም አይነት መንገድ ይሄ ከአንድ አቅጣጫ ብቻ የሚመጣውን ነገር ተቀበሉ የሚለው ሊሰምር አይችልም። ሰምሮም አያውቅም። ምን ጊዜ ይህንን ግን ለማሳወቅ ለገዢዎቻችን ለማሳወቅ አልተቻለም። እንዴት ብለን ነው ታዲያ መነጋገር የምንችለው? እንዴት ብለን ነው ሀሳብ ለሀሳብ መለዋወጥ የምንችለው? በዛ ላይ ደግሞ አንድ ነገር አለ። ሁላችሁም የምታውቁት ነው፣ አዲስ ነገር አለ። እነዚህ ሰዎች ላይ ያሉት፣ ቁንጮው ላይ ያሉት ሰዎች ጸረ ትምህርት፣ ጸረ እውቀት ናቸው። እና በምንም አይነት መንገድ ከውስጣቸው የተማረ ሰው አለ፣ ሀሳብ ያለው ሰው አለ፣ ለሌሎች የሚበጅ ነገር የሚያቀርብ ሰው አለ የሚባል አይደለም፣ የለም። እናውቃቸዋለን። እውቀትን የሚጠሉ ሰዎች ናቸው። እውቀትን በልጅነታቸው የጠሉ ሰዎች ናቸው። እውቀትን ጠልተው ጫካ የገቡ ሰዎች ናቸው። ዛሬም ኢትዮጵያ ለመግዛት መንበሩ ላይ ከወጡ በኋላ ያው ህመም እንደያዛቸው ናቸው። ዩኒቨርሲቲ ውስጥ የነበሩትን 40 ያህል መምህራን፣ የታወቁ መምህራን በአንድ ጊዜ ችሎታ የላቸውም ብለው ሲያስወጧቸው ከዩኒቨርሲቲ፣ እግዚአብሔር ያሳያቸው። ማን ነው ባለ ችሎታውና እነዚህን ሰዎች ችሎታ የላቸውም ብሎ ለማስወጣት የወሰነ? እንደ ሁለት ሰው ልጥቀስላችሁ። ፕሮፌሰር አስራት ወልደየስና ፕሮፌሰር ታዬ መኩሪያ። እነዚህ ሁለት ሰዎች ሐኪሞች ናቸው። ቀዶ ጥገናም ከሁለት የተለያዩ ትልልቅ ዩኒቨርሲቲዎች ሁለቱም ሰልጥነው የወጡ ናቸው። ከለንደን ዩኒቨርሲቲ እና ከኤድንበራ ዩኒቨርሲቲ ሰልጥነው የወጡ ናቸው። እነዚህን ሰዎች ችሎታ የላችሁም ብሎ አስወጣቸው። 12ኛ ክፍል ያልጨረሱ ሰዎች። በፍርድ ቤት ብትሄዱ፣ በአቃቤ ሕግ ብትሄዱ፣ የተማሩ ሰዎች በነቂስ እየተፈለጉ አባረሩ። ይሄ በየደረጃው በየመስሪያ ቤቱ የተፈጸመ ነገር ነው። አንዳንድ ጊዜ ሰዎች ስለ ትግራይ በወያኔ አገዛዝ መጠቀም ብዙ ይወራል። ሎሌ ይፈልጋሉ ወያኔ። ሎሌ ሲፈልግ በቅርብ የሚያገኘው እንደሚመስለው ከትግራይ ይመስለዋል። ትንንሾች ልጆች ከያለበት ከትግራይ በጣም ጎበዝ ጎበዝ የሆኑ፣ ጭንቅላታቸው አንጎላቸው ብሩህ የሆነ ልጆች እየተመለመሉ MIT፣ መቀሌ Institute of Technology የሚባል ድርጅት ውስጥ መማሪያ ውስጥ አመጧቸው። እንግዲህ የድንቁርና ነገር ተመልከቱ። እነዚህ ልጆች እግዚአብሔር ግሩም ግሩም አእምሮ ሰጥቷቸው ከያለበት የተገኙ ተመረጡና በወያኔ አስተሳሰብ እነዚህ ልጆች፣ እነዚህ ጎበዝ ልጆች፣ ጥሩ ጭንቅላት ያላቸው ልጆች፣ ጥሩ አንጎል ያላቸው ልጆች የእኛ አገልጋዮች ይሆናሉ ብለው ገምተው እዛ ኢንስቲትዩት ውስጥ አስገቧቸው። ችግሩ ምንድን ነው? አንጎል ያላቸው ሰዎች፣ አእምሯቸው እግዚአብሔር ስሎ የሰጣቸው ሰዎች ሎሌ አሽከር መሆን አይችሉም በፍጹም። እና ወደ ውጭ ለትምህርት ሲልኳቸው አይመለሱም። አንድ ቦታ ሲልኳቸው የሉም። አሁን በመጨረሻ ላይ ወያኔ የራሱ ድንቁርና ገባው እና ያንን ድርጅት ዘጋው። MIT፣ መቀሌ Institute of Technology ዛሬ የለም መቀሌ ውስጥ። ስለምን? ለነሱ አልረባ። ለነሱ ያልረባ ለትግራይ አይረባም። ይሄ ነው ሎጂኩ። እና ኢትዮጵያ እነዚህ ልጆች፣ ብዙ ልጆች ተሰደዋል። አንዳንዶቹ ከትግራይም ባይሆኑ ጎበዝ ልጆች ታይተዋል ሰሞኑ። ለምሳሌ ኤርሚያስ የሚባለው ሚኒስትር ዴታ፣ እሱ ሂሳብ የተማረ ሰውዬ ነው። ሂሳብ ለመማር መቼም ትንሽ ጭንቅላት ስለምን እንደሚያወራ አልገባኝም። ከፍ ያለ መሆን አለበት እና አእምሮ የዚህ የኤርሚያስ ጎበዝ ነበረ። ማቴማቲክሱን ተምሮ ተመርቆ ሲወጣ ምን አደረጉት? ፊደል አስተማሪ አደረጉት ለጀነራሎቹ። ይህ ሰውዬ ፊደሉን በደንብ አስተማረ። እሱ እንዳለው ብዙዎቹ ጀነራሎችን እንደምንም ብሎ በዛም በዚህም ብሎ ገፋፍቶ አምስተኛና አራተኛ ክፍል አደረሳቸው።
በላይ ሊወስዳቸው አልቻለም። ለምን? ውስጣቸው የለም። አያችሁ፣ ችግራቸው አንድ ልክ እንደ ቅድም እንዳልኩት እንደ መቀሌ Institute of Technology ይህን ሰውዬ ሂሳብ የተማረውን ጎበዝ ሰውዬ፣ ጭንቅላት ያለውን ሰውዬ ወስዶ ፊደል አስተምር አሉት። አንደኛ መጀመሪያ ስህተት ፊደል አስተማሪ አደረጉት። ከዛ በኋላ ደግሞ ሎሌ፣ ጥሩ ከፍተኛ ሎሌ ካድሬ አደረጉትና ሾሙት። የእነሱ አሽከር ይሆናል ብለው አምነው ማለት ነው። እንዴት ያምናሉ? እንደዚህ አይነት ሰው ለሎሌነት እንዴት ይመቻል? አእምሮ እንዴት ይህንን ይቀበላል? ይሄ እኮ ነው ብዙዎች ሰዎች ከውስጣቸውም የወጡት፣ እንደ እነ አቶ አስገደ፣ እነ አቶ ገብረ መድህን፣ አሁን ደግሞ በቅርቡ አብርሃ ደስታ የሚባል ወጣት ልጅ አሁን አሰሩት። እነዚህ ሰዎች ከትግራይ የወጡት፣ ከዚያ ማህበረሰብ የበቀሉት አእምሯቸውና ሕሊናቸው እምቢ ሎሌ አያደርገኝም ብለው እሺ ስላላሉ ነው። እነዚህን ሰዎች ማስታወስ አለብን። ሁልጊዜም አንድም የሆኑ ሁለትም የሆኑ ሶስትም የሆኑ አይደለም ጥያቄው፣ መኖራቸውን፣ ሰዎች መኖራቸውን፣ እንዲህ አይነት ሰዎች መኖራቸውን። ዛሬ አብርሃ ደስታ በማዕከላዊ ታስሮ ቀለብ እንኳን የሚያቀብለው የለም። ከዛ ከአዲስ አበባ ሰዎች፣ ጥቂቶች ሰዎች ናቸው ቀለብ የሚያቀብሉ። ይህ ሁሉ ቅድም እንደጀመርኩት ጥላቻ የሚዘሩ ሰዎች የሚያመጡት ነገር ነው። ያንን የሚዘሩትን ጥላቻ እኛ እየተቀበልን ደግሞ የምንረጨው ከሆነ ኢትዮጵያ ወደፊት የላትም። በጥላቻ ተወራ፣ በእንክርዳድ ተወራ፣ በእንክርዳድ ትታፈናለች። ስለዚህ መጠንቀቅ አለብን። ጥላቻውን የሚዘሩትን ምናልባት ምንም ልናደርጋቸው ባንችልም እንኳን ጆሮአችንን ለነሱ መስጠት የለብንም። የጥላቻ አራማጆች መሆን የለብንም። ዛሬ ኢትዮጵያ ውስጥ ቅድም እንዳልኩት መሰብሰብ አይቻልም። በነፃ ሀሳብን መግለጽ አይቻልም። እንዲያውም አሁን ወያኔ የልብ ልብ አግኝቶ ሃይማኖትም ውስጥ ሰተት ብሎ እየገባ ነው። ቤተ እግዚአብሔር ውስጥ ሰተት ብሎ እየገባ ነው። የኢትዮጵያ ቤተ ክርስቲያን የድሮ ኃይሏ የለም። እስልምናም እንደዚሁ የለም። እኔ የኢትዮጵያ ቤተ ክርስቲያን ኃይል በነበራት ጊዜ አውቃለሁ። አቡነ ባስልዮስ በነበሩ ጊዜ ከአፄ ኃይለ ሥላሴ ጋር ሲኳረፉ፣ ሲጋጩ ያውልህ መንበሩን ብለው ደብረ ሊባኖስ ገዳም ይሄዱ ነበር። እምቢ ብለው እቴጌ መነን ነበሩ። ከዚያ ሄደው ለምነው የሚያመጧቸው። ተፈሪ መኮንን ተማሪ ሆኜ እኔ በሃይማኖት የተነሳ የካቶሊክ ሃይማኖት እንቃወማለን ብለን ያን ጊዜ ትልቅ ረብሻ አነሳንና አፄ ኃይለ ሥላሴን በጣም በጣም አናደድናቸው። ተፈሪ መኮንን ተማሪ ቤት ክብር ዘበኛ ከቦት ሚኒስትሮቻቸውን ልጆቻቸውን ይዘው መጡ። እኔ እንደው ተገፍቼ ወደፊት ነበርኩ፣ መሪ አልነበርኩም፣ ግን ተገፍቼ ፊት ለፊት ነበርኩኝና ከአፄ ኃይለ ሥላሴ ጋር ተጋፍጬ ነበር። ያ ሁኔታ አፄ ኃይለ ሥላሴን በጣም አናዷቸው፣ ከየትም ለቃቅመን አምጥተን ነው ያሉት። እሳቸው እውነታቸውን ነው፣ ለቃቅመው ነው ያመጡት። ስህተት አልነበረም። ነገር ግን ለምን እንነገራለን መለቃቀማችን እንጂ ከየትም ለቃቅመን አምጥተን ብለው ይገረፉ አሉ። መሪዎች የተባሉትን ተመርጠን ይገረፉ አሉ። አቡነ ባስልዮስ በጭራሽ አይደረግም አሉ። በፍጹም እነዚህ ልጆች ለሃይማኖታቸው ቀንተው ባደረጉት ነገር አይገረፉም ብለው ተከራክረው እምቢ አሉ። ሳንገረፍ ቀረን፣ ግን በየትምህርት ቤቱ በታተኑ። እና እንዲህ መንፈሳዊ ወኔ የነበራቸው ሰዎች ነበሩ። እምቢ የሚሉ፣ አናስነካም የሚሉ። ከዚያ በኋላ እየተናደ ሄደ። አንድ ብዙ ጊዜ የተናገርኩት ነገር በአደባባይ አለ። በአፄ ኃይለ ሥላሴ ጊዜ እኔ አውራጃ ገዢ አልሆንም ብዬ እምቢ ብዬ ታሰርኩ። ታስሬ ስወጣ ስማቸውን መጥራት በዛን ጊዜ የነበሩት እሳቸው ናቸው። ለማናቸውም ዶክተር ስርጎ የሚባል ዩኒቨርሲቲ የታሪክ አስተማሪ ነበር። እሱን ላኩብኝ። አነጋግረው እፈልጋለሁ። በደስታ ብዬ እኔ ሄድኩኝ። ስገባ መስቀል ግንባራቸው ላይ እዚህ ትልቅ መስቀል አለ። ደረታቸው ላይ መስቀል አለ። እጃቸው ላይ መስቀል አለ። እጃቸው ላይ ያለውን መስቀል ተሳልሜ ገባሁ። ቁጭ አልኩ እና መገሰጽ ጀመሩ። የምትናገረውን አታውቅም፣ ቦታና ጊዜ አትመርጥም አሉ። እኔ ሲቃ ያዘኝ፣ እምባዬ በኃይል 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 መጣ። እሱን አግዳለሁ ብዬ በጣም ሲቃ ያዘኝ። ኋላ መነጽሬን አወለቅኩና እኔ ሁሉንም ነገር አልናገርም፣ ሁሉንም ነገር የማልናገር መሆኔን ዛሬ ላሳውቅዎት። ለምሳሌ አልኳቸው፣ አንድ ሚኒስትር፣ የታወቀ ትልቅ ሚኒስትር፣ ስሙንም ነግሬያቸዋለሁ። አንዲት ሴትዮ ከባድ ችግር ደርሶባት የ16 ዓመት ልጇን አስከትላ እዛ ሚኒስትር ጋር ሄዳ የደረሰባትን ችግር ትነግረውና እባክህ እርዳኝ ትለዋለች። ከዚህ በፊት ውለታ የፈጸመችለት ሰው ነው። ታለቅሳለች በኃይል። ለቅሶሽን ተይ፣ ልጅቷን ጸሐፊ ቢሮ ትሁን ይልና ልጅቷን ወደ ጸሐፊዋ ቢሮ ልኮ እናትየዋ ልጅሽ ድንግል ከሆነች ፍቀጅልኝና ይህንን ጉዳይሽን እፈጽምልሻለሁ ይላል። እና እኛ ጳጳስ እኔ ይህንን ለሰው ተናግሬው አላውቅም አልኳቸው። ለሰው ተናግሬው አላውቅም፣ የሚነገርም ነገር አይደለም። አሁን ግን እኔ ነግሬዎታለሁ፣ ከኔ ወጥቷል፣ እርስዎ ላይ አርፏል። እርስዎ ምን ያደርጋሉ? እኔ ግን የምጠባበቀው እንጦጦ አፋፍ ላይ ቆመው መስቀልዎን ይዘው እሪ ይላሉ ብዬ ነው የምገምተው። ይህንን እንደማያደርጉ ግን እርግጠኛ ነኝ አልኳቸው። እንዲህ እንዲህ ያለውን ነገር አንናገረውም። ይሄ እንግዲህ በጨዋ ሰዎች በነበሩበት ዘመን ነው፣ ዛሬ አይደለም። ኮታራዎች ባሉበት ጊዜ አይደለም። ይሄ ታሪክ፣ ይሄ ግፍ ለደርግ ጣለን። የደርግ ግፍ ለወያኔ ጣለን። አሁን ደግሞ ይሄ ምን ላይ እንደሚጥለን አናውቅም። ወደ ትክክለኛ መንገድ እየሄድን እንዳልሆን እርግጠኞች ሁኑ። አይ፣ አቅጣጫውን አላገኘነው። በፍጹም አቅጣጫውን አላገኘነው። ይሄንን አቅጣጫ ይዘን ቁልቁል እንጂ ወደ ላይ መውጣት በፍጹም አንችልም። ስለዚህ ምን ማድረግ አለብን? እያንዳንዳችን እያንዳንዳችን ራሳችንን አቅንተን የተወላገድን ነን፣ በመንፈስ የተወላገድን ነን፣ በአእምሮ የተወላገድን ነን፣ በአካልም የተወላገድን ነን። ያንን አቅንተን በትክክለኛ መንገድ፣ በቅን መንፈስ፣ በጥላቻ ሳይሆን በፍቅር መንገድ እንድንሄድ እና ይችን የቆየች ሀገር፣ ይችን የተከበረች ሀገር፣ ይችን የሁላችንም አባቶችና እናቶች የሞቱላት ሀገር ለማዳን፣ ማዳን ብቻ ሳይሆን ወደ ነበረችበት ቦታ እንድትመለስ ክብሯን ለማደስ መጀመሪያ የራሳችንን ክብር ማደስ አለብን። ራሳችንን አንገታችንን ቀና አድርገን ለመቆም ለመብታችን ለመታገል መጣር አለብን። ዛሬ እንደማየው ብዙ አይነት ደረጃ አለው ትግሉ። በአእምሯቸው የሚታገሉ ሰዎች አሉ፣ እየጻፉም እየተናገሩ። በመንፈስ የሚናገሩ የሚታገሉ ሰዎች አሉ፣ በጸሎትም በንግግርም በስብከትም። በአካል የሚታገሉ ሰዎች አሉ። የእነዚህ ደጋፊ ባልሆንም አሉ ማለት ነው። ሌሎች ደግሞ አይ የራሴን ኑሮ ካሸነፍኩ በቃኝ፣ ሌላ ምንም አልፈልግም፣ ትልቁ ዓላማዬ ኑሮዬን አሸንፎ መቆየት ነው፣ ሚስቴንና ልጆቼን እንዲደላቸው ማድረግ ነው ብለው የሚያስቡ ሰዎች አሉ። መቼም እነዚህ መፍረድ አይቻልም። በእነዚህ ላይ ሰው ሁላችንም ከእንስሳ ደረጃ አልወጣንም። አንዳንዶቻችን ከእንስሳ ደረጃ ወጣናለን፣ አንዳንዶቻችን ገና እዛው እንስሳ ደረጃ ላይ ያለን አለን። ኑሮ ግዴታ አንድ ሰው፣ እኔ ሰው የምለው በእውነት ሰውነት ደረጃ ላይ ደርሷል የምለው ሰው መንፈሱ ልቆ ያ መንፈሱ ሕሊናው በራሱ ላይ ግዴታ ጭኖበት ይሄንን ማድረግ አለብኝ፣ ይሄንን መፈጸም አለብኝ ብሎ በራሱ ላይ ግዴታ መጫን ሲጀምር ያ ሰው ሆነ። ግዴታ ምንም የሌለበት ሰው ሰው አይደለም። ከእንስሳ ደረጃ ወጥቷል ማለት ያስቸግራል። መናኛው ግዴታ ደግሞ መናኛው የመጨረሻው ግዴታ ደግሞ ገንዘብ ነው። ገንዘብ ምንም ያህል ይሁን ገንዘብ፣ በገንዘብ አስተዋጽኦ ማድረግ የመጨረሻው መናኛው ግዴታ ነው። ከዛ በላይ ደግሞ የመጨረሻው ትልቁ ግዴታ ሕይወት ነው። ሕይወትን መስጠት ነው።
ይሄንን ተረድተን በዚህ ደረጃ ላይ ያሉትን ግዴታዎች እንድንፈጽም የሚረዳን ሕሊና፣ አእምሮ እግዚአብሔር እንዲሰጠን መለመን አለብን። እኔ ሁልጊዜ እለምናለሁ። ስለምን ያሳሳል፣ ብዙ ነገር የሚያሳሳን አለ። ብዙ ነገር ይፈታተነናል። ያንን ፈተና ለማለፍ እግዚአብሔርን እርዳታ ካላገኘን፣ አካባቢያችንን እርዳታ ካላገኘን የምንወጣው አይመስለኝም። ሁላችን ስለ ሀገራችን ክብር፣ ስለ ኢትዮጵያ ሕዝብ ክብር እናስባለን፣ ይቆረቁረናል፣ ያንገበግበናል። ግን አንገብግቦን ምን እናደርጋለን ነው ጥያቄው። እያንዳንዳችን ጠጠር አንስተን ይህንን ሁኔታ ለማሻሻል የምናደርገው ነገር አለ ወይስ እየተንገበገብን በቢራ እንቀዘቅዛለን? ይሄ ብዙ ቦታ ያየሁት ነው። ሰዎች ይናደዳሉ፣ ይቃጠላሉ፣ አበደ ፈረስ ይላሉ ኢትዮጵያ። ከዛ ሲወጡ ይረሱታል። ኢትዮጵያ ከቢራ ጋር ብቻ የምትታሰብ ሀገር አይደለችም። የኢትዮጵያ ሕዝብ ያሳለፈው የነበረው ክብር ታሪክ ሁላችሁንም በያላችሁበት ሊያስከብራችሁ ሊያኮራችሁ የሚችል ነው። እናንተ ካወቃችሁበት፣ እናንተ ራሳችሁን ካላከበራችሁ፣ ካልኮራችሁ፣ then ኢትዮጵያ፣ የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ ማለት የእናንተ አባቶች፣ እናቶች፣ አያቶች፣ ቅድመ አያቶች የሞቱት ለዚች ሀገር ብለው፣ የዚችን ሀገር ክብር ለማስጠበቅ ብለው በአፍሪካ ውስጥ ማንም የማይወዳደራት ሀገር ያደረጓት ሰዎች በእነሱ ክብር፣ በእነሱ ኩራት ያ ትንሽ ተሸርሽሮ ወደ እናንተ ጋር እንዲደርስ፣ ወደ እኛ ጋር እንዲደርስ መጣር አለብን። ይህንን ካደረግን ያንዣበበውን አደጋ፣ ያ ባቡር ቅድም እንዳልኳችሁ ወደ ገደል የገባውን መመለስ እና ደህና አቅጣጫ እንዲይዝ እጅ ለእጅ እንድንያያዝ፣ አንድ ሕዝብ እንድንሆን፣ ጥላቻን እንድንቋቋም ለማድረግ ጉልበት ይኖረናል፣ ኃይል ይኖረናል። አለበለዚያ አሁን በያዝነው መንገድ ለጎሰኛነት ጎሰኛነት መልስ እያደረግን ለጥላቻ ጥላቻ መልስ እያደረግን ኢትዮጵያን ቁልቁል እንጂ ወደ ላይ አናወጣትም። እኛም በመንፈስ ቁልቁል እንጂ ወደ ላይ የምናድግ ሰዎች አንሆንም። እግዚአብሔር ከኛ ጋር ይሁን።
ያው የምናውቀው ነው። የሀገራችን ሁኔታ ሁላችንን ያሳስበናል፣ ያንገበግበናል። የሰማነው ደግሞ በዚህ ሀገር ቋንቋ ከ depressing በላይ ነው እና ይህ ተስፋ የሚያስቆርጥ ሳይሆን የበለጠ የሚያነቃቃ ነው። ስለ ጋሽ መስፍን፣ ፕሮፌሰር መስፍን ብዙ ማለት ይቻላል። እሱ ያልተናገረበት ያልጻፈበት ርዕሰ ጉዳይ የለም በሀገራችን ላይ። ያን በሚመለከት ሌላ ፕሮግራም ይኖረናል። ወደ ጥያቄና መልስ ከመግባታችን በፊት አንድ ማስታወቂያ አለኝ። ማስታወቂያው ምንድን ነው? ጋሽ መስፍን ተመሳሳይ ተልእኮች አሉት የተለያዩ state ኦች ውስጥ፣ ያው በተለያየ መገናኛ ብዙኃን ታውቃላችሁ።